ባርሴሎና እስኪደርስ ድረስ በረራው 15 ሰዓታት ይፈጃል። ሊዮ ለባርሴሎና ስለመጫወት እያሰበ ጉዞውን ቀጠለ። ረጅሙ ጉዞ እንዲያጥርለት ፊልም ማየት ፈለገ። አባቱን ቢመለከት እንቅልፍ ጥሎታል። ከወንበሩ ተነስቶ የበረራ አስተናጋጆች ለመንገደኛው ምግብ ለማቅረብ ተፍ ተፍ ወደሚሉበት የአውሮፕላኑ ክፍል አመራ። እርዳታ መጠየቅ ትችላለህ ብላችሁኝ የለ? ትንሹ ልጅ ጠየቀ። አሁን በሚገባ። ከአስተናጋጆቹ አንዷ ከፈገግታ ጋር መለሰችለት። ምን እንርዳህ? Baby Die Out ማየት ፈልጌ ነበር፣ ፊልም ነው። አስተናጋጆቹ በመገረም እርስ በርስ ተያዩ። እኔ እንኳን Die Hard ን ትመርጣለህ ብዬ ገምቼ ነበር አለች አንደኛዋ። የምወደው ፊልም ነው። ከመኖሪያ ቤቱ ወጥቶ ከተማውን ስለሚያምስ ሕፃን ልጅ የሚተርክ ፊልም ነው። ሕፃኑ አስደናቂ ነገሮች ይሰራል ብሎ የገመተ አንድም ሰው አልነበረም በማለት የፊልሙን ይዘት ሳይቀር ባጭሩ ነገራቸው። አስተናጋጆቹ በመገረም ተሳሳቁ። አውሮፕላኑ ባርሴሎና ከተማ ሲደርስ ሊዮና አባቱ ታክሲ ተሳፍረው ወደ ሆቴላቸው አመሩ። ሊዮ አሁንም በታክሲው በር የውስጠኛው ክፈፍ ላይ አገጩን ለ20 ደቂቃዎች ገደማ አስደግፎና አፍንጫውን ከመስተዋቱ ጋር አሳስሞ የባርሴሎናን ከተማ እየቃኘ አንዴም ቀና ሳይል ሆቴሉ ደረሰ። እንዲህ አይነት ከተማ አይቶ አያውቅም። በካምፕ ኑ አጠገብ ከሚገኘው ሆቴል ለ2 ቀናት ሳይወጡ የክለቡን የስልክ ጥሪ ሲጠባበቁ ቆዩ። ሊዮ ከተማይቱን በተለይም ደግሞ ካምፕ ኑን ለመጎብኘት ቢቸኩልም ሆርጌ ለስልክ ጥሪው ሲል ከሆቴሉ መራቅ እንደሌለባቸው በመፈለጉ እዛው ይውሉ ያድሩ ነበር። 2 ቀን ጠብቀው የሚደውል ሰው ሲጠፋ ሊዮ ኳሱን ይዞ ከመኝታ ክፍል ወጥቶ አሳንሰሩን በመሳፈር ወደ እንግዳ መቀበያ ወረደ። የሊፍቱ በር እንደተከፈተ ሳያመነታ በዋናው መውጫ በር በኩል አድርጎ ከሆቴል ወጣ። አቬኒዳ ሳቢኖ ዶ አራና ጎዳናን ይዞ በማያውቀው ከተማ ዙረቱን ጀመረ። ሆቴሉ ጸጥ ያለ ቢሆንም ጎዳናው ግን አውቶሞቢሎች፣ አውቶቡሶች፣ ሞተር ብስክሌቶች፣ ካሚዮኖች ይርመሰመሱበታል። በትራፊክ ውካታ ታጅቦ ቀና ሲል ካምፕኑ በቅርብ ርቀት በፊት ለፊቱ ተገትሮ አየው። በእግረኞቹ መንገድ በያዛት ኳስ እየተጫወተ በአስፋልቱ ዳርና ዳሩን ወደ ስታዲየሙ አመራ። በቻለው ሁሉ በሩጫ ፈጠነ። ከአንድ እግር ወደ ሌላ እግሩ እያዟዟረ በመንገድ ዳር ዛፎች መካከል እየተጠማዘዘ ከእግሩ ስር ሳትወጣ እንደተቆጣጠራት ስታዲየሙ አጠገብ ደረሰ። ካምፕኑ በሮቹ ሁሉ ተቆልፈዋል። ነገር ግን የክለቡ ሙዚየም መደብር ክፍት ነበር። ጎብኚዎች እየገቡ ማስታወሻዎችን ይገዛሉ። ከመደብር ውስጣዊ ክፍል በሚገኝ መስኮት በኩል ወደ ስታዲየሙ ሜዳ አሾልቀው ይመለከታሉ። ባለበት ቆሞ ከኋላ ኪስ ውስጥ የታጠፈ ወረቀት አወጣ። የስታዲየሙ ፕላን ነበር። በታዳጊ ግንዛቤው የቻለውን ካጤነ በኋላ ካርታውን ወደ ኪሱ መለሰው። እንደ ቱሪስቶች ሁሉ ወደ ሙዚየሙ ዘለቀ። የሚቀጥለው መታጠፊያ ላይ ሲደርስ የሚፈልገውን አግኝቶ ቆመ። ሊፍት ነበር። 10 ደቂቃ ገደማ ከጠበቀ በኋላ የአሳንሰሩ ሞተር ድምፅ እያስገመገመ ከቀረበ በኋላ ጸጥ አለ። ያን ጊዜ በሩ ተከፈተ። አንድ ሰው በባርሴሎና ቁሳቁስ የተሞላ የዕቃ መጫኛ እየገፋ ከአሳንሰሩ ውስጥ ወጥቶ ሊዮን በጋሪው ከፎቅ ወለል አጥር ጋር አጣብቆት ባጠገቡ አለፈ። ሊፍቱ ሜሲን ወደ ስታዲየሙ መውጫ ሜዳ መግቢያ አደረሰው። በሩ እንደተከፈተ ሜዳውን ፊት ለፊቱ አገኘው። እንደ ግዙፍ ጎድጓዳ ሳህን የተኮፈሰው የካምፕኑ ትልቅነት አርጀንቲናዊውን ታዳጊ አስገረመው። ከመሬት ተነስቶ ሰማይ ሊደርስ ሲል የቆመ መሰለው። የመቀመጫዎቹን ረድፍ ከሚያጸዱ ጥቂት ሰራተኞች በስተቀር በስታዲየሙ መቀመጫዎች ላይ ብዙ ሰዎች አይታዩም። ከስታዲየሙ ስፋትና ግዝፈት አንጻር ሰዎቹ የቁጫጭ ያህል አንሰው ታዩት። ሊዮ ከዓለማችን ታላላቅ ስታዲየሞች በአንዱ ውስጥ ተገኘ። በሮዛሪዮ ባርሴሎናን የማያውቅ የለም። ለአርጀንቲናውያን ከሊቅ እስከ ደቂቅ የባርሳ ትልቅነት ሚስጥር አይደለም። ሊዮም በዚህ ስታዲየም የመጫወት የቆየ ህልም አለው። የልጅነት ምኞቱ እውን ይሆን ዘንድ እየተመኘ አትላንቲክን ተሻግሮ መጥቷል። ይሁን እንጂ የባርሴሎና ነገር ቁርጡ አልታወቀም። ገና የታዳጊ ኮንትራት እንኳን አልፈረመም። የጋለ ፍላጎቱ ይህን አካባቢ በካርታ ላይም ቢሆን እንዲያውቀው ረድቶታል። ካምፕኑ ይሄ ነው። ከስታዲየሙ በተጨማሪ ሊያየው የሚፈልገው አንድ ቦታ አለ። ወደ ስታዲየሙ አንድ ወገን ሄዶ ባገኘው መውጫ በኩል ብቅ ሲል ከሌላ የመውጫ ሜዳ ጋር ፊት ለፊት ተገናኘ። ከስታዲየሙ ሜዳ ይልቅ ይሄኛው በመጠን ያንሳል። ከትንሹ ሜዳ በስተጀርባ የሊዮ ፍለጋ የሚያበቃበት ቦታ አለ። እንዳየውም ላማሲያ የተባለው ስመጥር ቦታ መሆኑን ተረዳ። ይበልጥ ተጠጋው። ወደ ባርሴሎና ከተማ ከመምጣቱ በፊት ሊዮ ስለ ላማሲያ በደንብ አውቋል። በ1702 የጦር ሰፈር የነበረው ካምፕኑ ሲገነባ ለመሐንዲሶች እንደ ቢሮ ማገልገሉ ተነግሮታል። በካምፕኑ የባርሴሎና ስታዲየም፣ ላማሲያ ደግሞ የክለቡ ታዳጊ ተጫዋቾች ማደሪያ ሆነ። ሊዮ ስለ ላማሲያ የማያውቀው ነገር የለም። የቀረው ውስጡ ምን እንደሚመስል በአይነ ስጋ መመልከት ብቻ ነው።
ወደ ትልቁ የእንጨት መዝጊያ ተጠግቶ የላማሲያን መግቢያ ሲመለከት ሳያስበው በሩ ተከፈተ። የዕድሜ እኩያው የሚሆን ልጅ በድንገት ብቅ ብሎ ከፊት ለፊቱ ቆመ። በዕድሜ ትንሽ የሚበላለጡት ሁለት ሌሎች ታዳጊዎችም ተከትለውት ወጡ። ባይተዋሩ ሊዮ ደንግጦ ባለበት ደንዝዞ ቆመ። ለመሮጥ ሲያመነታ አንደኛው ታዳጊ ፈጣን ጥያቄ ጠየቀው። እዚህ ምን ትሰራለህ? ሊዮ ይመልሰው አጥቶ ፈጠጠ። ድንጉጡ ሊዮ በአርጀንቲና ስፓኒሽ ቅላጼ በዋናው በር በኩል መግባቱን ሲገልጽ portero የሚለውን የአርጀንቲና ስፓኒሽ ቃል ቀላቀለ። እንዳነጋገሩ በካታላን porter ያለ አስመሰለበት። Porter ደግሞ ግብ ጠባቂ ማለት ነው። የቃሉ አገባብ ያለ ቦታው መሆኑን የተረዱት የላማሲያ ታዳጊዎች በእንግዳው ሊዮ ፊት በሳቅ ተንከተከቱ። ወደዚህ የመጣኸው በግብ ጠባቂው በኩል ነው በማለት በተጨማሪ ከተሳለቁበት በኋላ ከመካከላቸው ረዘም ያለው ታዳጊ ሂድ ከዚህ ልናባረርህ ይገባል በማለት ሊያስፈራራው ሊዮ ንግግሩን ሲያስጨርሰው እግሬ አውጭኝ አለ። ቁልቁለቱን ተያይዞ ወደ ውጭኛው መውጫ በር ሮጠ። ይህን ጊዜ ሶስቱ ልጆች ደንብሮ የፈረጠጠውን ልጅ እያዩ ይበልጥ ተሳሳቁ። ቻቬ የተባለው ታዳጊ የሊዮ እኩያ ወደሚሆነው ሶስተኛው ታዳጊ ዞር ብሎ ሴስክ በል ገብተን የጀመርነውን ምሳ እንጨርስ። ታዳጊዎቹ በሐሳቡ ተስማምተው ወደ ምግብ አዳራሹ ተመለሱ። የዋናው መውጫ በር እስኪደርስ ሊዮ ሩጫውን አላቆመም። የነፍስ ነፍሱን በአስፋልቱ ዳር የሚገኘውን የበር መክፈቻ ሴንሰር ተጫነው። በሩ ወዲያው ሲከፈትለት አቬኔዳ ሳቢኖ ዳአሬና ጎዳናን አገኘ። መንገዱን ተከትሎ እስከ ሆቴሉ ድረስም ሳይቆም በረረ። ሊዮ የቀን ውሎውን ሲተርክለት ሆርጌ በሆቴሉ ክፍል ወንበር ላይ ተቀምጦ በተመስጦ አዳመጠው። ወደ ስፔን ከመምጣታቸው አስቀድሞ ስለ ባርሴሎና እግር ኳስ ክለብ ለትንሹ ልጅ አብጠርጥሮ ነግሮታል። አስተምሮታልም ቢባል ይቀላል። ከተጫዋቾቹ ቁመት አንስቶ እስከሚለብሱት ማሊያ ቀለም ድረስ ምንም የቀረው ነገር የለም። በክፍሉ መሃል ወለል ላይ ቆሞ ስላጋጠሙት ልጆች ሲነግረው አባት ጭንቅላቱን እየነቀነቀ ተገረመበት። ምን አይነት አስደናቂ ውሎ ነው ያሳለፍከው ካለ በኋላ በወላጅ ፍቅር አቀፈው። ሆርጌ የቀረው ነገር እንዳለ ለማስታወስ ግን እዚያ ድረስ መሄድ ካልቀረ ላማሲያን ውስጥ ውስጡን ሳታይ መምጣት አልነበረብህ፣ ማየት ነበረብህ አለው በቁጭት መልክ። ሊዮ መለሰለት፣ ግድ የለም አባባ፣ ግድ የለም፣ አንድ ቀን ማየቴ አይቀርም፣ አንድ ቀን። ሊዮ በብስጭት ልብሱን ወደ ሻንጣ ውስጥ እየወረወረ እነዚህን ሰዎች አላምናቸውም እያለ የመጨረሻውን ልባሽ ወደ ውስጥ ካስገባ በኋላ ሻንጣውን በኃይል ዘግቶ የጎኑን ዚፕ አንሸራቶ ጠረቀመው። ከኛ ጋር ስምምነት ሊያደርጉ ያልፈለጉት ለምንድን ነው? ሆርጌ ንዴት ቀላቅሎ ወደ ሊዮ ጀርባ እየመጣ ጓዙን መሸከፉ ላይ ሊረዳው እየሞከረ ማንም ቢሆን ከ2 ሳምንት በላይ ሊታገስ አይችልም፣ ማንም ቢሆን ከ2 ሳምንት በላይ ሊታገስ አይችልም ካለ በኋላ አንዱን የውስጥ ሱሪውን ከፍ አድርጎ ባንክሮ ተመለከተው። እነዚህን ነገሮች አጥባቸው ታውቃለህ? ሊዮ አንገቱን በአዎንታ ሲነቀንቅ ሆርጌ የያዘውን ወርውሮ ወደ ሻንጣ ውስጥ አስገባው። የታዳጊው ሊዮኔል ሜሲ የባርሴሎና ነገር አለየለትም። አባትና ልጅ ሀገራቸውን ጥለው መጥተው በሆቴል ከተከተቱ 2 ሳምንታት አልፏቸዋል። ግን የሊዮ ነገር ቁርጡ አልታወቀም። ሆርጌ በየዕለቱ ከባርሴሎና ሰዎች ጋር እየተገናኘ የሚነጋገርም ተጠራጥሯቸዋል። በተለይ መልማዩ ጋስፐርን ሳያየው አይውልም። የታዳጊዎችን ጉዳይ የሚመለከተው አሰልጣኝ ደግሞ ካርሌስ ሬክሳችን ነው። እርሱ ደግሞ ለኦሊምፒክስ ወደ አውስትራሊያ በመጓዙ እስኪመጣ መጠበቅ እንዳለበት ጋስፐር ይነግረዋል። እንደተነገራቸውም ቢጠብቁም ጠብ የሚል ነገር ጠፋ። አባትና ልጅ ትዕግስታቸው እየተሟጠጠ ሄደ። ውሳኔውን ለመስማት ቢዘገዩም ሆርጌ በሊዮ ብቃት ተማምኗል። ሙከራው ይሰጠው እንጂ ወደ ባርሴሎና ታዳጊ ቡድን የሚያስገባውን ፈተና አልፎ ውል እንደሚፈርም አይጠራጠርም። ሆኖም ቀናት አለፉ። ሬክሳችንን የበላ ጅብ አልጮህ ሲል የሆርጌ ትዕግስት ጽዋ ሞልቶ ፈሰሰ። አባት ሲበሳጭ ልጅ አብሮ ይበሳጫል። ሆርጌ እንዲህ ሲሆን ማየት ለሊዮ ደስታን የሚሰጥ አልነበረም። ይልቅስ በባርሴሎና የመታቀፉ ነገር እውን ስለመሆኑ እንዲጠራጠር አደረገው። ለሊዮ አስፈላጊው ነገር ጨዋታ መጫወቱ ነው። የማይጫወት ከሆነ ግን እዚህ መቆየቱ ምንም ትርጉም የለውም። የሊዮ ሻንጣ ተዘጋጅቶ አበቃ። ሆርጌ ስልኩን አንስቶ ወደ ጋስፐር ደወለ። ጓዛቸውን መሸከፋቸውንና ወደ አርጀንቲና ሊመለሱ እንደተዘጋጁ አስረዳው። ሚስተር ሜሲ እለምንሃለሁ አለ ጋስፐር በተማጽኖ፣ አንድ ቀን ብቻ ቆይ። ነገ በእድሜ ትንሽ ከፍ ከሚሉ ልጆች ጋር ጨዋታ አዘጋጅተንለታል። ሚስተር ሬክሳችንም ከኦሊምፒኩ የተመለሰ በመሆኑ ሊዮን ሊመለከተው ቃል ገብቶልናል። አንድ ቀን ብቻ፣ አንድ ተጨማሪ ቀን እባክህ። ይህን ሲሰማ ሆርጌ ስልኩን መነጋገሪያ በደረቱ ላይ ለጥፎ ጥቂት አፍታ በመውሰድ ሊዮን ባንክሮ ተመለከተው። ሊዮን በእይታ የመልስ ምት ምላሽ ሰጠው። እሺ ሲኞር ጋስፐር ይሁን፣ አንድ ቀን። በምልመላ ኃላፊው ሐሳብ ተስማማ። ሆርጌ የሊዮ ፊት እንደ ጠዋት ጮራ ሲበራ አየ። ስልኩን እንደዘጋ አባቱ ላይ በደስታ ተጠመጠመበት። አመሰግናለሁ አባዬ ካለ በኋላ ፊቱን ጭምቅ አድርጎ ከአባቱ ደረት ላይ አሳሳመው። ምንም ማመስገን አያስፈልግህም። እንደው ስታስበው ይህን የመሰለ ታላቅ ዕድል እንዳያመልጥህ የምፈቅድ ይመስልሃል? ስማ ልጄ፣ አንዳንድ ጊዜ ጨዋታህን ጠንከር ማድረግ አለብህ። ሊዮ እንደገና አባቱን አጥብቆ አቀፈው። ለ2 ሳምንታት ታግሶ ቢቆይም ነገን ለማየት ቸኮለ። ነገ አልደርስ ብሎ ናፈቀው። በበነጋው ሰዓቱ ሲደርስ ሊዮ ከሆቴሉ እስከ ካምፕ ኑ ድረስ የሄደው በሩጫ ነበር። ያችን ቀን ሲጠባበቃት የነበረችው ቀን ናትና ቸኩሎባታል። ገና የሙከራ ጨዋታውን ሳይጫወት ወጣት ቡድኑን የሚቀላቀልባት ቀን አድርጎ አሰባት። ይህ ጨዋታ እጅግ በጣም ውድ ዋጋ ያለው ጨዋታ በመሆኑ ያለውን ሁሉ አውጥቶ የሚሰጥበት እንደሆነ አልጠፋም። የሚመለከቱት እነማን እንደሆኑ ስለማይታወቅ አቅምን ሁሉ መጠቀም ያስፈልጋል። ሊዮ ሲሮጥ ሆርጌ ግን ዘና እያለ ተራመደ። በሳቢኖ ደአሮና ጎዳና በሚያየው ሁሉ እየተዝናና ጀነን ብሎ በራሱና ይህን እድል ባገኘው ልጁ ኩራት እየተሰማው ወደ ካምፕ ኑ አመራ። በዋናው ስታዲየም አቅራቢያ በሚገኘው ቁጥር 3 ትንሹ ሜዳ ሊዮ ይጫወት ዘንድ ፕሮግራም የተያዘለት ከ14 ዓመት ልጆች ጋር ነበር። ልክ 7 ሰዓት ሲሆን ጨዋታው ይጀምራል ተብሏል። ሊዮ በመልበሻ ክፍሉ ሲደርስ ሌሎች ተጫዋቾች ራሳቸውን ለጨዋታው አዘጋጅተው ወደ ሳሩ ሜዳ ወጥተው አገኛቸው። አሰልጣኙም አርጀንቲናዊው መምጣቱን እንደተመለከተ ፈጥኖ ጠራው። ሊዮ ወዲህ ና፣ ወዲህ ና ሊዮ። ከልጆቹ ተቀላቀለ። በዚያን ቀን በላማሲያ መግቢያ ደጃፍ ላይ ያስደነገጡት ታዳጊዎች አንድሪያስ ኢኔስታ፣ ሴስክ ፋብሪጋስ እና ቻቪ ሄርናንዴስ ከመካከላቸው ነበሩ። ሁላችሁም ስሙ አለ አሰልጣኙ ሊዮን ከጨዋታው በፊት ሊያስተዋውቅ እጁን በትንሹ ልጅ ትከሻ ላይ አሳርፎ እየተዘጋጀ። አዲሱ አጥቂያችንን እወቁት፣ ሊዮ ሜሲ ይባላል። ይህን ጊዜ ሁሉም አጨበጨቡ። ሊዮ የሚያየውን ሁሉ ማመን አቃተው። ያን ጊዜ ቻቪ ላማሲያ ለሚገባቸው ብቻ ነው አለ። ሶስቱ ታዳጊዎች ተሳሳቁ። ሊዮ እንደማፈር ብሎ ሲያቀረቅር ጓደኛሞቹ ጀርባውን ቸብ አደረጉት። አሰልጣኙ ሊዮ ልብ አድርግ፣ የምትጫወተው ከፊት ነው እሺ ካለ በኋላ ልጆቹ ሁሉ ለጨዋታው እንዲዘጋጁ አዘዘ። ወደ ሜዳ ሲገቡ ሊዮ በደስታ የአጥቂነቱን ቦታ ያዘ። ፋብሪጋስ አዲሱን ልጅ በቆረጣ አየት አድርጎ ጠቀሰው። ከዚያም ፈገግታ ቸረው። ከሊዮ በስተጀርባ ኢኒየስታ በግራ፣ ቻቪ ከቀኝ እንዲሁም ማኒንግ ከሁለቱ ኋላ በተከላካይ አማካይነት ተሰለፉ። የጨዋታው መጀመሪያ ፊሽካ ከመነፋቱ በፊት ለሰከንዶች ያህል ሜሲ ከታዳጊዎቹ ኢኒየስታ፣ ቻቪና ጓደኞቻቸው ጋር ቆሞ ራሱን ተመለከተው። በባርሴሎና ከተማ ለ2 ሳምንታት የመጠበቃቸው ነገር እዚህ ላይ አብቅቷል። አሁን የቁርጥ ሰዓት ደርሷል። ሊዮና አባቱ ሲጠብቁት የነበረው ይሄን ነው። እነ ሜሲ የሚገጥሙት የባርሴሎና ከ17 ዓመት በታች ቡድንን ነበር። ጨዋታው ከታላላቆች ጋር ነው የሚል ሰበብ አያስፈልግም። ሊዮ ማንነቱን ማሳየት አለበት። ጨዋታው ተጀመረ። ተጋጣሚው ቡድን ጠንካራ ነው። ልጆቹ ኳስ ይችላሉ። ሜሲ ግን ስለ ተጋጣሚዎቹ ብቃት የሚያስብበት ሰዓት አሁን አይደለም። ኳስ ገና እንደተቀበለ ማስደነቁን ጀመረ። ቀድሞም የቡድኑ ተጫዋቾች አንድ ጊዜ ይዩት እንጂ እንደሚተማመኑበት ለራሱ እርግጠኛ ነበር። ካመኑት ደግሞ ደጋግመው እንደሚያቀብሉት ያውቃል። የመጨረሻ ኳስ ከሰጡት አሳምሮ ይጨርሰዋል። ይህ የሊዮ የሕይወቱ ሁሉ ወሳኝ ጨዋታ ቢሆንም ጭንቀት አይታይበትም። ተረጋግቷል። ቀለል አድርጎ ፈተናውን ሊወጣ ተዘጋጅቷል። ሊዮ ከልጅነቱ እንዲህ ነው። አንድ ጊዜ ሜዳ ውስጥ ይግባ እንጂ የትም ቦታ ቢሆን ያለ ጭንቀት በእርጋታ ይጫወታል። የሚፈለግበትን ከሚታሰበው በላይ ይፈጽማል። ኳስ ሜዳ ለእርሱ ዓለሙ ነው። የቤቱን ያህል የሚመቸው ቦታ አለ ከተባለ እንደ ኳስ ሜዳ የሚሆንለት የለም። ሊዮ የባርሴሎናን ዘይቤ ገና በሮዛሪዮ ሳለ ተረድቶታል። በቴሌቪዥን ብዙ ጨዋታዎችን በመመልከቱ ለቲኪታካ እንግዳ አልሆነም። በእንቅስቃሴ ቅላጼ የተዋቀረ የአጭር ኳስ ቅብብል ነው። ብልጥ ነው። በዚህ ጨዋታ ላይ ምን ማድረግ እንዳለበት አውቆታል። ሀገር ቤት ሳለ ራሱን አለማምዷል። ከኢኔሽታ ተሰጠው። ሊዮ ኳስ ያዘ። ኳሷ ከግራ እግሩ ጋር የተጣበቀች ይመስል ከቁጥጥሩ ሳትርቅ ወደ ፍጹም ቅጣት ምት ሳጥን ውስጥ ገባ። ያን ጊዜ የጊዜ መዘውር ባለበት የቆመ መሰለ። ተከላካዮቹ ምንም ሊያደርጉ አልቻሉም። የባርሴሎና ከ17 ዓመት በታች ቡድን አባላት መሆናቸውና ከነርሱ በ2 ዓመት በዕድሜ ማነሱ ምንም አልፈየደም። ትንሹ ሊዮ ነጎድጓድ ነው። አያያዙ ሁሉ ያስፈራል። ተከላካዮቹ ሊያቆሙት ተስኗቸው በግራ እግሩ የተመታችው ኳስ በአየር ላይ ተንሳፋ ከመረቡ ተመሰገች። በባርሴሎና ዓለም የተቆጠረች የሜሲ የመጀመሪያዋ ጎል ተባለች።
አድማጮቻችን፣ ቀደም ሲል የሰማችሁት ሜሲና ያልተሰሙ የልጅነት ታሪኮቹ በሚል በክፍል 5 የቀረበውን ዝግጅት ነበር። የሜሲን ግለ ታሪክ በመተርጎም መንሱር አብዱልቀኒ፣ ፕሮግራሙን አዘጋጅቶ በማቅረብ ይስሐቅ ቀለመወርቅ አብሬያችሁ ቆይቻለሁ። ሳምንት በክፍል 6 የሜሲና ያልተሰሙ የልጅነት ታሪኮቹ እንመለሳለን። መልካም ጊዜ ይሆንላችሁ።